ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ።
በጌታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። እንደምንሰነበታችሁ። ዛሬ ደግሞ ከዮሐንስ ወንጌል ምዕራፍ 2 ከቁጥር 23 እስከ 25 አንብበን የማይታመኑ አማኞች ወይም የአማኝ አላማኞች በሚል ርዕስ ከእግዚአብሔር ቃል እንካፈላለን። ክፍሉን አነባለሁ። በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክርለት አያስፈልገውም ነበርና አይተማመንባቸውም ነበረ፣ ራሱ በሰው ያለውን ያውቅ ነበርና ይላል። አብረን እንጸልይና እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬ ደግሞ በፊትህ ቃልህን ገልጠናል። መንፈስ ቅዱስ የቃሉን ብርሃን እንዲሰጠን፣ በቃሉ ውስጥ ያለው ብርሃን በርቶ ሕይወታችንን ወደ ጽድቅ መንገድ እንዲመራ፣ እንዲገስጸን፣ እንዲያስተምረን፣ እንዲመራን በኢየሱስ ክርስቶስ ስም ጸለይኩ። ለተናጋሪው ለእኔ ለሰሚዎቹ ሁሉ ጸጋ እንድሰጥ ጸለይኩ። በኢየሱስ ስም አሜን። የማይታመኑ አማኞች። ጌታችን ኢየሱስ ክርስቶስ በተራራው ትምህርቱ ካነሳቸው ዋና ነጥቦች አንዱ አማኞች ነን የሚሉ ሁሉ መለያቸው ወይም የሚለዩት ትንቢት መናገራቸው፣ በስሙ አጋንንት ማውጣታቸው፣ ታምራት ማድረጋቸው ብቻ በፍጹም እንዳይደለ አስተምሯል። አማኝን አማኝ ሊያሰኘው ወይም ክርስቲያን ተብሎ ሊያስጠራው ወይም አገልጋይ የኢየሱስ ክርስቶስ ተከታይ የሚያሰኘው የሚሰጠው አገልግሎት ብቻ ማረጋገጫ ሊሆን አይችልም ብሎ በቃሉ ተናገረ። ማቴዎስ 7:24 ላይ ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰው ይመስላል። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። በአንጾኪያ ለመጀመሪያ ጊዜ ሐዋርያቱ ክርስቲያን ሲሉ ጠሯቸው። ክርስቶስን የሚመስሉ ተከታዮች ብለዋቸው። እንዲህ ብላችሁ ጥሩን አላሉ። በፍጹም አይደለም። ኑሯቸው፣ መግባት መውጣታቸው ክርስቶስ ኢየሱስ የሄደበትን ፈለግ መከተላቸው ነው ክርስቲያን ያሰኛቸው። በዚህ ትውልድ ወገኖች ሆይ ይሄ የወል ስም ክርስትናን ከፍተኛ ውድቀትና መነቀፍ ውስጥ ጥሎታል። የማይታመኑ አማኞችን ወይም የአማኝ አላማኞችን ወደ ቤተ ክርስቲያን ጎርፎ እንዲገቡ ሰፊ በር ወለል አድርጎ ከፍቷል። አንድ ወንድም እገሌ በጌታ ነው እንዴ ብሎ ሲጠይቀው የተባለውን ሰው ጠያቂው በሚገባ የየዕለት ኑሮና ተግባሩን ጠንቅቆ ስለሚያውቅ ሲመልስለት አይ እኔ የማውቀው በመሰረተ ክርስቶስ መሆኑን ነው፣ በጌታ መሆኑን አላውቅም አለ። ይህ አባባል ሰዎች የቤተክርስቲያን አባላት ሆነው ቆራቢ አባል፣ አገልጋዮች፣ ወንጌላዊ መጋቢዎች፣ አስተማሪዎች፣ የቤተክርስቲያን መሪዎች ሆነው ነገር ግን ጌታ ሆይ ጌታ ሆይ የሚሉ አላውቃችሁም እንደሚላቸው መጽሐፉ ይነግረናል። ከቶ አላውቃችሁም የሚባሉ ወይም የምንባል እንዳንሆን ወገኖቼ ሆይ ያስፈራል። መግቢያ ላይ ያነበብነው የመልእክት ክፍልን ጠጋ ብለን ከዮሐንስ ወንጌል በተወሰኑ ምዕራፎች ስንመለከት ጌታ ኢየሱስ በምድረ እስራኤል በሥጋ ወራቱ ሲመላለስ ብዙ አይሁዶች አምነናል ብለው ተከትለውታል። የእምነታቸው መሠረት ግን በቃሉ ሲፈተሽ ሲመረመር ቤታቸው ወይም እምነታቸውን በአሸዋ ላይ የመሰረቱ መሆኑን ጌታ ኢየሱስ ራሱ ገልጦባቸዋል። በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክርለት አያስፈልገውም ነበርና አይተማመንባቸውም ነበር ይላል። ራሱ በሰው ያለውን ያውቅ ነበርና ይላል። እነዚህ ናቸው እንግዲህ የማይታመኑ አማኞች። ወገኖች ሆይ በብዙ ፍርሃትና ትሕትና አሳስባችኋለሁ። ከእኔ ከተናጋሪው ጀምሮ ውስጣዊ ድብቅ የእምነት ማንነታችን እንድንመረምር በጊዜ መሪዎች፣ መጋቢ ወንጌላዊ አስተማሪዎች፣ የቤተክርስቲያን አገልጋዮችም ምዕመናንም በሙሉ ጌታ ፊት እየተመላለስን ግን አላውቃችሁም ከመባላችን በፊት እግዚአብሔር ይህን እድል የሰጠን ይመስለኛልና በዘላለማዊ ፍቅሩ እንጠቀምበት። አይለፈን። የዳዊት ልጅ ሆይ አትለፈኝ ብሎ በርጤሜዎስ እንደተማጸነ፣ እንደሰማው፣ እንደፈወሰው ወገኖቼ ሆይ አይለፈን። ጌታችን ኢየሱስ ክርስቶስ ለምንድን ነው ያልተማመነባቸው? በጣም የሚገርም ነው። አይተማመንባቸውም። ለምንድን ነው ያልታመነባቸው? አምነናል በስም ብለው መከተላቸውን የተጠራጠራቸው ብለን መጠየቅ አለብን። ዮሐንስ በወንጌል ሲያብራራው በስሙ አመንን ብለው ቢከተሉትም በሰዎች ልብ ያለውን ሁሉ ያውቅ ነበርና ውስጣዊ ዝንባሌያቸውን ወይም ሞቲቫቸውን ያውቅ ነበርና ፈጽሞ ማመናቸውን አልተማመንባቸውም ነበር። ለመሆኑ የማይታመኑ አማኞች የምንለይበት መለያው ምልክታቸው ምን ይሆን? በዚህ የመልእክት ጊዜያችን ጥቂት ነጥቦችን ለማየት እንሞክራለን። ከዮሐንስ ወንጌል የመጀመሪያዎቹ ለምድራዊ እንጀራ ያመኑ አማኞች ናቸው። እስቲ ቃሉ ይናገር እንመልከተው። ዮሐንስ ወንጌል ምዕራፍ 6 ቁጥር 25 ላይ ስናነብ ቀጥታ እነዚህን እናገኛለን። ዮሐንስ ወንጌል ምዕራፍ 6 ቁጥር 25 እንደዚህ ይላል፣ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና ይላል። እንግዲህ የመጀመሪያዎቹ የማይታመኑባቸው አማኞች ለምድራዊ እንጀራ ያመኑ አማኞች ናቸው። ቃሉ ይህን ይላል። ድብቅ ጠባያቸውን እስቲ እንመርምረው፣ እንየው። እነዚህ አይሁድ በብዙ ድካምና ፍለጋ ነው ያገኙት። ፈልገን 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 አገኘንን ያሉት። ሲያገኙት መምህር ሆይ ወደዚህ መቼ መጣ አሉት። በባህር ተሻግረዋል፣ ፈልገውታል፣ በጀልባ ባህሩን አቋርጠዋል። ጌታ ግን ስለ ሰው ማንም ሊነግረው ስለማያስፈልገው በሰው ውስጣዊ ልብ ያለውን ያውቅ ነበርና በጣም ደከማችሁ፣ ፈለጋችሁኝ፣ ፈልጋችሁን ያገኛችሁኝ አላላቸውም። ቀጥታ ያለማመቻመች እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም። ለሚጠፋ መብል አትስሩ አላቸው። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታል ብሎ ይናገራል። ወገኖቼ በግልጽ ለመናገር ከደርግ ውድቀት እስከ ኢህአዴግ የመንግስት ማክተም እስካሁን የብልጽግና አገዛዝ 3 አስርት ዓመታት 4 አስርት ዓመታት በቁጥር በዝተናል፣ በዝተናል፣ ሰፍተናል፣ አደባባዮችን ሁሉ ወርሰናል። ክብር ለእግዚአብሔር ይሁን። ስለዚህ በጣም እግዚአብሔር ረድቶናል። ሆኖም አስታውሳለሁ ደርግ እንደወደቀ አዲስ አበባ ራሽያ ኤግዚቢሽን አዳራሽ እግዚአብሔር የለም ከዝንጀሮ ነው የመጣ ነው ተብሎ የዳርዊን ፍልስፍና የሌኒን፣ ኤንግልስ፣ ማርክስ ክህደት በተሰበከበት ትልቅ ሰፊ አዳራሽ ሰሜን አጥቢያ መሠረተ ክርስቶስ ቤተክርስቲያን ኮንፈራንስ አዘጋጅታ ደብረ ዘይት ኳይሮችን ጠርተውን ለአገልግሎት በመድረኩ ላይ ቆመን ክብር ይገባሃል፣ ክብር ምስጋና ዛሬም ለዘላለም ላንተ እንደገና ብለን በዝማሬ ለእግዚአብሔር ክብር ሰጥተናል። ክብር ሁሉ ለዘላለም አምላክ ብቻውን ለሆነው ምስጋና ይድረሰው። ሆኖም በበዛን በሰፋን አደባባዮችን በወረስን መጠን በመንፈሳዊ ሕይወታችን ማደግና በፍሬ መገለጽ ሲገባን የመንፈሳዊ ጥርዓት በኢትዮጵያ ቤተክርስቲያን ወድቋል። የቱ ጋር እንኳን እንደወደቀብን እንደ ሳትን አላወቅንም፣ እንደ ጣልነው አላወቅንም። ራእይ ምዕራፍ 3 ቁጥር 2 እስከ 3 ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ አለዚያ እመጣብሃለሁ እንደ ሌባ መቅረዝን እወስዳለሁ ይላል። በዚህ ነፃነት ዘመን ውስጥ እንደ ጎርፍ ወደ ቤተክርስቲያን የመጡ ቀድመንም በስደቱ ጊዜ የነበርን እንዴት ነው ያመንነው ብለን መጠየቅ አለብን። ለምንድን ነው ጌታን እየፈለግን ያለ ነው? ለዘላለም ሕይወት ነው ወገኖቼ ወይ በእውነት ለዘላለም ሕይወት ነው የምንፈልገው? ለዘላለም ሕይወት ተስፋ ለሚኖር መብል እግዚአብሔር አብ ላተመው ነው ወይስ ለሚጠፋ መብል? ራሳችንን በመጠየቅ ውስጣችንን እንድንመረምር እጋብዛችኋለሁ። ምክንያቱም መጽሐፍ ቅዱስ ራሳችንን ብንመረምር ባልተፈረደብን ነበር ስለሚል። ለምንድነው ጌታን የምከተለው? ለመኪና ነው? ለቤት ነው? ለእንጀራ ነው? ለቁስ ነው? ለገንዘብ ነው? ለክብር ነው? ለዝና ነው? ይሄን ውስጤን መፈተሽ አለብኝ። አሁን ነው መፈተሽ አለበት፣ በኋላ ከመውደቃችን በፊት ማለት ነው። የማይታመኑባቸው አማኞች ሌላ ሁለተኛ ባህሪያቸው መንፈስም ሕይወትም የሆነውን የእግዚአብሔር ቃል ባለመረዳት ይከተላሉ ማለት ነው። ዮሐንስ 6 ከ51 እስከ 66 ይህን ይናገራል። ከ51 እስከ 66 ያለውን ስናነብ ይህንን እንሰማለን። እንዲህ ይላል፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህን ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔ በእርሱ እኖራለሁ። ሕያው አብ እንደላከኝ እኔ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኵራብ አለ። ቁጥር 60 ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስም ከደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲመጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው አላቸው። የሚገርም ቃል ነው። እንግዲህ የማይተመኑባቸው አማኞች ሌላ ሁለተኛ ባህሪያቸው መንፈስም ሕይወትም የሆነውን ቃል ባለመረዳት ይከተሉታል። ከሰማይ ወረደ ሕያው እንጀራ እኔ ነኝ ነው ያለው። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው ብሎ ነው። ከላይ ምዕራፉን ስትመለከቱ አሁን እስካነበብነው ቁጥር 51 የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ከቶ አይጠማም፣ ነገር ግን አይታችሁ እንዳላመናችሁ አልኋችሁ ብሎ በዝርዝር ከሰማይ ስለመጣ የሕይወት እንጀራ ቢያስተምራቸውም ቁጥር 41 ላይ እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላላቸው አንጎራጎሩ። ይህ የምናውቀው አባቱና እናቱ በእኛ ዘንድ ያሉ የዮሴፍ የጠራቢው ልጅ አይደለም እንዴ? እንዴት ነው ከሰማይ መጥቻለሁ የሚለው? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። መጽሐፍትን የእግዚአብሔር ኃይል ባለማወቃቸው ሳቱ። ኢየሱስም በልባቸው ያለውን አውቆ እርስ በርሳችሁ አታንጎራጉሩ፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም አላቸው። በዚህ ምዕራፍ ሁለት ጊዜ ተሰናከሉ። እርሱ በመንፈስ ይናገራል፣ እነርሱ በሥጋ ይተረጉማሉ። እንግዲህ ቃሉን አለማወቃቸው ከሰማይ የወረደ እንጀራ እኔ ነኝ፣ የሰው ልጅ ሥጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ በመጨረሻ ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነው። ሥጋዬን የሚበላ የሚጠጣ በእኔ ይኖራል፣ እኔ በእርሱ እኖራለሁ ብሎ ሲናገር እንዴት ነው የሚናገረው? ጭንቅ ነው የሚናገረው። ሥጋውን ቆርጠን ልንበላ ደሙን ቀድተን ልንጠጣ ነው እንደሚለው ደግሞ አባቶቻችሁ መና በልተው ሞቱ ይለናል። እንደ ሞቱ አይደለም ይለናል። ይሄ የሚበላ ለዘላለም እኔን የሚበላ ለዘላለም ይኖራል። ይቅርታ። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ቁጥር 60 ላይ በጣም የሚገርመው ነገር ከደቀ መዛሙርቶቹ ብዙዎች በሰሙ ጊዜ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ጌታ ይህ ያሰናክላችኋል? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲመጣ ብታየው እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው አላቸው። ነገር ግን ከእናንተ የማያምኑ አሉ አለ። የማይታመንባቸው አማኞች ማለት ነው። ከፊሉ እንደዚህ ናቸው። በጣም የሚገርመው ቁጥር 66 ላይ ስንደርስ ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ backslide አደረጉ፣ ከእርሱ ጋር አልሄዱም፣ back አደረጉ፣ ጌታን ተዉ። በጣም ያሳዝናል። ምክንያቱም እነዚህ የማይታመንባቸው አማኞች መንፈስና ሕይወት የሆነውን ቃል አያውቁም። ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልመጡም ማለት በኋላ እንኳን ለመመለስ አልሞከሩም፣ ካዱ። ጌታችን ኢየሱስ ክርስቶስ ደግሞ ብዙዎች ቢሄዱ የሚደነቅ ስላይደለ፣ ምክንያቱም የፍቅር ጌታ ነው የመጣው። ዞር አለና ለ12ቱ እናንተስ መሄድ ትፈልጋላችሁን አላቸው። አባቴን የሰጠኝ የመረጥኳችሁ ከእሱ ተቀብያችሁ ነው፣ መሄድ ትፈልጋላችሁ ሲላቸው ጴጥሮስ አፈቀላጤው ወደ ማን እንሄዳለን? አንተ የሕይወት ቃል አለ፣ አንተ የሕያው እግዚአብሔር ልጅ እንደሆንክ አምነናል፣ አውቀናል፣ ደጅህ እንሞታለን አይነት ንግግር ተናገረ። ኦ ሃሌሉያ! ስለዚህ ወገኖች ሆይ አንተ ልብ በሉ፣ የሕይወት ቃል አለ። አንተ የሕያው እግዚአብሔር ልጅ እንደሆንክ አውቀናል፣ አምነናል። ወገኖች እነዚህ ሁለት ነገሮች ማወቅ በሕይወት ዘመን በክርስትና ጸንተን ለሽልማት እስክንበቃ የምንጸናበትን ጸጋ እናገኛለን። ደግማችኋለሁ፣ አንተ የሕይወት ቃል አለ። የሕይወት ቃል ውስጣችን መኖር አለበት። አንተ የሕያው እግዚአብሔር ልጅ እንደሆንክ አውቀናል፣ አምነናል አለው። አልሄዱም። ወዴት እንሄዳለን? ሦስተኞቹ የማይታመኑባቸው አማኞች በቃሉ የማይኖሩ ናቸው። በፍጹም በእግዚአብሔር ቤት ናቸው። አገልጋዮች ሊሆኑ ይችላሉ፣ እንደኔ ሰባኪዎች ሊሆኑ ይችላሉ። ነገር ግን በቃሉ አይኖሩ። ከዚህ የተነሳ አርነት ያልወጡ የኃጢአት ባሪያዎች ናቸው። ይህንን ደግሞ ምዕራፍ 8 ከቁጥር 31 እስከ 33 አነብላችኋለሁ። ምዕራፍ 8 ከ31 እስከ 33 ኢየሱስ ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣላችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድ ስንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትለናለህ? እኛ ነፃ ነን አሉት። በዚህ ትውልድ በቤተ ክርስቲያን ወዳለነው መንፈሳዊ ሕይወታችንንም ስናስተውል ያወቅናትን ትንሿን የእግዚአብሔር ቃል እውነት እንኳን መኖር ሲያቅተን እየታየ አለ። እየሰበክን እየዘመርን ነው። ቃሉን ከመታዘዝ ወይም በቃሉ ከመኖር ወደ ኋላ ተመልሰናል። Backslide አድርገናል። ታስታውሳላችሁ፣ እግዚአብሔር ስለ ሳኦል ሲናገር መታዘዙ ባልተፈጸመች ጊዜ ሳኦል እኔን ከመከተል ተመልሷል አለ። በቃ ቃሉን አልፈጸምም። ሂድ አጥፋ ፈጽመህ አትማራቸው፣ እኔ እበቀላለሁ፣ በአንተ እግር እጅ እሆናለሁ ብሎት ነበር። ነገር ግን ለምርኮ ሳስቶ ወይም የሰቡትን እንስሶች ፈልጎ ለይቶ የእግዚአብሔርን ትእዛዝ አልፈጸመም። ስለዚህ እግዚአብሔር ለሳሙኤል እንደዚህ አለው፣ ሳኦል እኔን ከመከተል ተመልሷል፣ ቃሉን አልፈጸመም። ወገኖቼ ሆይ የሚገኘው ነገር ግን ነፃነት የሚገኘው ወይም አርነት የሚገኘው በተረዳናት ጥቂት ነገር በቃሉ ለመኖር ስንሞክር ስንጨክን ነው። መጽሐፍ ቅዱስ መዝሙር 119 ቁጥር 60 ላይ ትእዛዝህን ለመፈጸም ጨከንኩ አልዘገየሁም ብሎ ይናገራል ዳዊት። ሃሌሉያ። እግሬን ወደ ምስክሮች መለስኩ ነው እንደውም ሲጀምር የሚለው እግሬን ወደ ምስክሮች መለስኩ፣ ትእዛዝህን ለመፈጸም ጨከንኩ አልዘገየሁም። እውነተኛ ደቀ መዝሙር በቃሉ የሚኖርና አርነት እየወጣ ነው። በምንም ኃጢአት ባሪያ ያልሆነ ነውና ይሄ ነው የሚታየው መለያው። ገላትያ 5:1-2 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን ይልና እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል። አንድ አማኝ በተረዳ እውነት ቃል ሲኖር ያ የእግዚአብሔር ቃል እውነት ነፃ ያወጣዋል። እስራት ካለው ይበጣጥሰዋል፣ ነፃ ይወጣል። ነፃ የወጣ አማኝ ነው የሚሆነው። እነዚህ አይሁዶች የአማኝ አላማኞች ወይም የማይታመኑ አማኞች ግን ኃጢአት የሚለማመዱ መሆናቸውን ስለሚያውቅ ኃጢአት የሚያደርግ አላቸው፣ ቀጥታ የኃጢአት ባሪያ ነው ሲላቸው ተቆጥተው እኛ የአብርሃም ልጆች ነን፣ ለአንድስ እንኳ ከቶ ባሪያዎች አልሆንም ብለው ይዋሻሉ። እርሱም እንደዚህ አላቸው በቀጥታ አሁንም የኃጢአት ባሪያ ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንም እኔ አውቃለሁ። ነገር ግን ቃሌ በእናንተ አይኖርምና የእግዚአብሔር ቃል በእኛ ውስጥ በኖረ መጠን ነው አርነት የምንወጣ ያልኩት ለዚህ ነው። ቃሌ በእናንተ አይኖርም። እናንተ ነፍሰ ገዳዮች ናችሁ፣ ሐሰተኛ የሐሰት አባት ልጆች ናችሁ፣ የአጋንንት ልጆች ናችሁ አላቸው። ነፍሰ ገዳዮች ናችሁ አላቸው። ነፍሰ ገዳዮች ሐሰተኛ የሐሰት አባት ልጆች ያደርገናል። እርሱ በመጀመሪያ ነፍሰ ገዳይ ነውና። በቅርብ አንድ የምንወደው መጋቢ ከአገልግሎት መልስ የመኪና አደጋ ደርሶበት ሞተ። ነገር ግን የመሞቱን መንስኤ እየተጣራ ነው። የእውነት አርነት ባልወጡ ሐሰተኛ የሐሰት አባት ልጆች ቅንብር እንደተገደለ ሰማን። አማኞች ናቸው፣ ግን የአማኝ አላማኞች ማለት ነው። ስም አላቸው አገልጋዮች የሚል ነገር ግን ነፍሰ ገዳዮች ናቸው። ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት እንዳለ ጌታ ኢየሱስ እጅግ ብዙ የአማኝ አላማኞች፣ የማይታመኑ አማኞች ወይም ዳግም ያልተወለዱ በቅዱስ ቤተ መቅደሱ ውስጥ ሾልከው መግባታቸው ክርስትናን አደጋ ላይ ጥሎታል። ጳውሎስ በኤፌሶን ቤተክርስቲያን መሪዎች ወደ ሚልጢን ጠራቸውና ይቅርታ አስጠርቶ አደራ ሲሰጣቸው ሐዋርያት ሥራ 20 ከ28 እስከ 30 ለመንጋው የማይራሩ ጨካኝ ተኩላዎች ይላቸዋል። እኔ ከሄድኩ በኋላ ይመጣሉ፣ ተጠንቀቁ፣ ለመንጋውና ለራሳችሁ ተጠንቀቁ ይላቸዋል። እነዚህ ድነትን ያላገኙ የአማኝ አለአማኞች ናቸው። ነገር ግን ወደ ቤተክርስቲያን መንጋ ተቀላቅለዋል፣ መሪነት ላይ ደርሰዋል። ድርጊታቸው ሲገለጥ ብቻ የሚለዩ ናቸው። በፍጹም አይለዩም። ያለዛ መለየት እንኳ ፈጽሞ አይቻልም። ወገኖች ሆይ ወደ ራሳችን እንመልከት። በቃሉ እውነት ነፃ የወጣን እውነተኛ ደቀ መዝሙር ነን? አርነት ያገኘን ወይስ በቃሉ እውነት የማንኖር የአማኝ አላማኞች እንሆን? ራሳችንን መርምርና እኔ አላውቃችሁም ከመባላችን በፊት በንስሐ እንመለስ። የንስሐና የምሕረት በሩ አልተዘጋም፣ ክፍት ነው። እንመለስ። አራተኛው የማይታመኑ አማኞች ሕያው ከሆነው ጌታ ስራ ይልቅ የሃይማኖት ስርዓትና ወግ ያስቀድማሉ። ይሄም ዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 15 እስከ 18 እናገኛለን። ዮሐንስ ወንጌል ምዕራፍ 5 ከ15 ጀምሮ ስናነብ እነዚህን እናገኛለን። 5:15 ሰውየው ሄዶ ያዳነው 5 ከ15 እስከ 18 ዮሐንስ ወንጌል ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሠራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበት ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ ከእግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር ይላል። የማይታመኑ አማኞች አንዱ እንግዲህ አራተኛው ምልክታቸው የሃይማኖት ወግና ስርዓት ያስቀድማሉ። ሕይወት በውስጣቸው የለም። ይህ የተፈወሰው ሰው ወገኖቼ ለ38 ዓመታት የአልጋ ቁራኛ ሆኖ የኖረ፣ መላእክት መጥቶ ያንን የቤተሳይዳውን ውሃ ሲያነቃንቀው መጀመሪያ የገባ ይፈወስ ነበር። እሱ ለመፈወስ ሲነሳ ሌላው ይቀድመው ነበር። ለ40 ዓመት 38 ዓመት ሲሞክር ሌላ ሰው እየቀደመው ነበረ። ጌታ መጥቶ ልትድን ትወዳለህ ሲለው ታሪኩን መናገር ጀመረ። ቀጥታ አዎ መዳን ፈልጋለሁ ነበረ። ግን እሱ ይሄን ሁሉ ታሪክ ነገረው። 38 ዓመት ሙሉ እዚህ ሰው የለኝም፣ በጣም የሚገርም ነው ብሎ በብዙ የልብ ሐዘን ተኮራምቶ ወዳለው ሰው መልአኩ ሳይሆን ራሱ ጌታ ኢየሱስ መጥቶ ብዙ ዓመታት እንዲህ እንደነበረ አውቆ ፈወሰው። አልጋህን ተሸክመ ሂድ አለው። ወዲያው ሰውየው ዳነ። አልጋውን ተሸክሞ ሄደ ወደ ቤቱ። ሰውየው ሄደ። ያዳነው ኢየሱስ እንደሆነ ለአይሁድ ነገራቸው። ስለሆነው ነገር ታላቅ የእግዚአብሔር ድንቅ ሥራ እግዚአብሔር ይመስገን ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን ሊሉ ሲገባ አላሉ። እንዴት ይህን በሰንበት ያደርጋል? 38 ዓመት ሙሉ ተቆራምዶ ያለው ፈውስ ነው የሚያስገርመው ወይስ በሰንበት ነው መፈወሱ የሚያበሳጫቸው? ይህን በሰንበት ያደርጋል ብለው ያሳድዱት ነበር። መጽሐፍ እንደሚነግር ሊገድሉት ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበት ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር። በተመሳሳይም ይህ ትውልድ የመንፈስ ቅዱስ ምሪትና ድምፅ ከመከተል ይልቅ የሃይማኖት ወግ ስርዓት፣ የተደጋገመ አሰልቺ ስርዓትን በመፈጸም ወገኖች ተጠምደናል። ምን ደጋግማቸው መንፈስ ቅዱስ ምሪትና ድምፁን ቢያሰማን እንኳን ከተለመደው የሰንበት የጸሎት አምልኮ ወግና ልማድ ዝንፍ ለማለት ፈቃደኞች አይደለም። ከዚያ ወግ ዝንፍ ካልን እንጠየቃለና፣ እንወገዛለና፣ እንደገና 6 ወር እንቀጣለና። ለምሳሌ በዘወትር የሰንበት አምልኳችን የታቀደ ቅደም ተከተል ብናስቀምጥም መንፈስ ቅዱስ በዕለቱ ግልጽ ድምፅና የእርሱን መሻትና ምሪት ቢሰጠን ከተለመደው የሰንበት ስርዓት መውጣት ኃጢአት እስኪመስለን ድረስ ተለማምደናል። አንድ የእግዚአብሔር ሰው ልማድ አስሮ ሲጎትት ከሰይጣን ይብሳል። እኔ ራሴን ገጥሞኛል። የፈውስ ፕሮግራም ላይ መሪ ሆኜ መንፈስ ቅዱስ መራኝ እና ምን አደረግኩኝ? 40 ቀንና 40 ሌሊት ጾም ነበረና በከተማው የሚሰብከው ሰው ተቀምጧል። የፈውስ ፕሮግራም ነው እና መንፈስ ቅዱስ ሕዝቡን ይዘህ ወደ ጸሎት ትመም አለኝ። ግን የተቀመጠውን ወጣት ስለፈራሁ፣ ሰባኪ ነው፣ ወንድሜ እግዚአብሔር እንዲህ ይለኛል፣ ምን አለ ውስጥ ስለው፣ በእውነት እኔም ውስጥ ይሄ ነው አለ። እውነት መስሎኛል እና ይዘን ሕዝቡን ወደ ጸሎት ሄደ። ጸሎቱ ተጠናቀቀ። ወደ ቤት ስመለስ ግን ስልክ ጠበቀኝ። ያኔ የቤት ስልክ ነበር። ሄሎ፣ ለምንድን ነው የፈውሱን ፕሮግራም ያጠፍከው? ለምንድን ነው ሕዝቡን መሬት ላይ ደፍተህ አንበርክከህ የጨረስከው ብሎ አለኝ። አይ ወንድሜ እኮ መንፈስ ቅዱስ መርቶኝ ነው፣ ሕዝቡ ይዘህ ፍሰስ በእኔ ፊት አለኝ፣ ሰምቼ ነው ያረኩት አለ። አሃ የፈውሱን ፕሮግራም ፈልገኸው ነዋ፣ ልትወስደው ትችላለህ አለኝ። ኧረ አይደለም ወንድሜ፣ እንዲህ አይደለም ጉዳዩ፣ በፍጹም ልንስማማ አልቻልም። ብዙ ነገር ተናግሮ ስድብ ቃሎችም ዘጋው። እንደገና ደወለ። ባለቤቴ እንዳታነሳ አለችኝ፣ ግን አነሳው። አሁንም ብዙ ቃሎች ተናግሮ ዘጋው። ወገኖቼ ሆይ በቃ መንፈስ ቅዱስ መከተል እንደማንችል አወቅኩ። ምክንያቱም ስርዓታችን ትንሽ ስትዛነፍ መንፈስ ቅዱስ የሚወደው ሳይሆን የተለመደው ስርዓት እንዲገለባበጥ ነው የሚፈለገው። ከዛች የደቂቃ ያህል ዝንፍ ካረግን መንፈስ ቅዱስ ተናግሮኛል ካልን አለቀ። 6 ወር እንቀጣለን። 52 ሳምንት በዓመት አለን። እስቲ ልብ በሉ። የጌታ ምሪት በመከተል ጎዳናዎችን ድሆችን ጠርተን ወንጌል ተሰብኳቸው፣ ማዕድ ብናካፍላቸው፣ አልባሳት ብናለብሳቸው፣ የወንጌል የምስራች ወጥተን ለመንደራችን ብናደርስ፣ የሕክምና ባለሙያዎች በዓመት አንዴና ሁለት ጊዜ የመክፈል አቅም የሌላቸው የጤና ምርመራ በነፃ ቢያበረክቱ፣ ሌላም ሌላ ንጹሕና ነውር የሌለው አምልኮ በእግዚአብሔር አብ ፊት ይሄ ነው። ወላጆች የሌላቸው ልጆች መጠየቅ፣ ባልቴቶችን በመከራቸው መጎብኘት ከዓለም እድፍ ሰውነትን መጠበቅ ነው ይላል ያዕቆብ ምዕራፍ 1 ቁጥር 27። ግን በእውነት በስርዓት ታስረናል። ወገኖቼ ከሃይማኖት ወግና ስርዓት ከመደጋገም አሰልቺ ከሆነ ዙረት ወጥተን የመንፈስ ቅዱስ ምሪትና ድምፅ መከተል አማራጭ የሌለው እውነት ነው። ያን ጊዜ የተፈለገው የእግዚአብሔር የመገኘት አልሆት በጉባኤያችን ይሞላል። እኛም በመጎብኘቱ በመምጣቱ ባለወቱ ተባርከን ረክተን እንመለስ ነበር። ለዚህ ነው ዘዳግም ምዕራፍ 2 ቁጥር 2 ላይ ሙሴ ሆይ ለሕዝቡ እንዲህ በላቸው፣ ይሄን ተራራ መዞር ይበቃችኋል፣ ወደ ሰይር ሂዱ በላቸዋል። ቃዴስ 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 ይሽከረከሩ ነበር 38 ዓመት 40 ዓመት። ለምን አልታዘዙ? አሁንም የቤተ ክርስቲያን ጉዳይ የስርዓት ጉዳይ ሆኗል። ከስርዓት ፈቀቅ የለም። እስቲ ዛሬ የአምልኮ መዝሙር የለም፣ ስብከት የለም፣ ዛሬ የሚኖረን ጊዜ ጸሎት ነው ብላችሁ እስቲ አውጁ። በሚቀጥለው ሳምንት እናንተና ቤተ መቅደሱ ብቻ ከኢየሱስ ጋር ትገኛላችሁ። አለቀ።
ምክንያቱም ሰው ልማዳዊ ነገር ለምዷል። ስለዚህ ይህን ልማድ ካልተውን ልማድ አስሮ ሲጎትት ከሰይጣን ይብሳል። አምስተኞቹ የማይታመኑ አማኞች ልዩ ምልክታቸው ያልረኩና ያላረፉ የሃይማኖት ስርዓት ፈጻሚዎች ብቻ ናቸው። ብቻ። ዮሐንስ ወንጌል ምዕራፍ 7 37 ላይ ይህን ታገኛላችሁ። እንደዚህ ይላል። 37 እናንብብ። ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ቅዱስ ተናገረ። ገና ስላልከበረ መንፈስ ቅዱስ አልወረደም ነበርና ይላል። ወገኖቼ ታላቁ የዳስ በዓል ይባላል። በእስራኤል ትልቅ በዓል ነው። ከየዓለም ክፍሉ ይህን በዓል ለማክበር ወደ እስራኤል አይሁዳውያን ይተማሉ። ብዙ ሺህ ሕዝብ የሃይማኖት ስርዓት ለማክበር ከተለያየ ቦታ የሚመጡበት በዓል ነው። ከበዓሉ በኋለኛው ቀን ይላል። ምን ማለት ነው? ሊመጡ ያሰቡ ሁሉ መጥተው የሚካተቱበት የመጨረሻው ሰባት ቀን ነው። ሰባተኛው ወይም ስምንተኛው ቀን ሊሆን ይችላል ይላሉ የመጽሐፍ ቅዱስ አዋቂዎች። የሃይማኖት ስርዓቱን ሁሉ ፈጽመዋል። ሆኖም ምንም አይነት ደስታና እርካታ የሚባል ባለማግኘታቸው ተንከራተው ሰልችተው ታክተው እንዳሉ ጌታ ኢየሱስ በዚያ አውቆ መሠዊያው ላይ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ፣ እኔ ከምሰጠው ውሃ የሚጠጣ አይጠማም፣ ለዘላለም የሚፈልቅ የሕይወት ምንጭ ውሃ ከሆዱ ይፈልቃል ብሎ ከፍ ባለ ድምፅ ጮኸ ብሎ መጽሐፍ ቅዱስ ይናገራል። አድማጮቹ ለመልእክቱ ልዩ ትኩረት እንዲሰጡ ነው ይህን ያደረገው። የሃይማኖት ስርዓት ብቻ ምንም አይነት እርካታ፣ ሰላም እንደማይሰጣቸው ስለሚያውቅ በተጠሙ ጊዜ ነው ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ የጮኸው። ያለ መንፈስ ቅዱስ ቅብዓት ወገኖች ሆይ የሃይማኖት ስርዓት ባዶ፣ እርባና ቢስ፣ ከንቱ ድካም እንደሆነ የታወቀ ነው። ስለዚህ ነው በእኔ የሚያምን መጽሐፍ እንዳለ የሕይወት ምንጭ ውሃ ከሆዱ ይፈልቃል ያለው። ይህን ግን ብዙዎቹ አላደረጉም። ሃይማኖት ብቻ ነበረ የሚከተሉ የነበሩ። በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ቅዱስ ተናገረ ይላል። የሕይወት ውሃ ያለው በመንፈስ ቅዱስ በጴንጤቆስጤ በበዓለ 50 ዕለት በተሰጠው መልእክት አልወረደም። በዛ ጊዜ ሐዋርያት ሥራ ምዕራፍ 2 ስላልከበረ ይላል። እዚህ ቦታ ላይ ስቅለቱ፣ ትንሣኤውና ዕርገቱን ያመለክታል። መንፈስ ቅዱስ በሙላት እንዲሰራ የኢየሱስ የማዳን ሥራ አስቀድሞ መከናወን ነበረበት። ቁጥር 40 ስለዚህ ሕዝቡ አያሌ ሰዎች ይህን ቃል ሲሰሙ ማመን ብቻ ይጠበቅባቸው ነበር። ነገር ግን የማይታመኑ አማኞች ሆነው ገና መጠራጠር፣ ማመንታት፣ መመርመር ጀመሩ። ብዙዎች ክርስቶስ ከገሊላ ይመጣል፣ ክርስቶስ ከዳዊት ዘር ዳዊትም ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን? እንግዲህ ከእርሱ የተነሳ በሕዝቡ መካከል መለያየት ሆነ። አንዳንዶች ሊይዙት ወደዱ፣ ነገር ግን እጁን ማንም አልጫነበትም ብሎ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 7 ከ40 እስከ 44 ይናገራል። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። ያላመጣችሁ ስለምንድን ነው? ለምን አላመጣችሁትም? ምንድን ነው ያላመጣችሁት? ሎሌዎቹም ባዩት ነገር ምስክርነት ሰጡ። እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብለው መለሱ። ፈሪሳውያንም እናንተ ደግሞ ሳታችሁ እንዴ? እንዳሁኑ እንደምንለው ማለት ነው። ጴንጤ ሆናችሁ እንዴ? ጰነጠጥክ እንዴ እንደምንለው ሳታችሁ፣ ከአለቆቹ ወይም ከፈሪሳውያን በእርሱ ያመነ አለን ብለው ጠየቁ። ቀድሞ ዮሐንስ ወንጌል 3:1 ላይ በሌሊት ወደ ኢየሱስ የመጣው ኒቆዲሞስ ሲከላከል እናነባለን። ተነክቷልና ምን አለ? ሕጋችን አስቀድሞ ከእርሱ ሳይሰማ ምንም እንዳደረገ ሳይታወቅ በሰው ይፈረዳል አላቸው። እነርሱም መልሰው አንተ ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱ ወደ ቤቱ ሄደ ይላል ቁጥር 53 ከ51 እስከ 53። የሚገርም ቃለ ምልልስ ነው። የተሰጣቸውን የሕይወት ወንዝ ከሆዳቸው የሚፈልቀውን የመንፈስ ቅዱስን ግብዣና ስጦታ ናቁት።
ልብ በሉ፣ የሃይማኖት ወጋቸውን አስበልጠው የዘላለም ሕይወትን ትተው እያንዳንዱ ወዴት ሄደ? ወደ ቤቱ፣ ወደ ጉዳዩ፣ ወደ ስራው። ወገኖች ሆይ ያመንነውን እምነታችንን እንድንፈትሽ እግዚአብሔር ዛሬ እዚህ ላለን ሁሉ ዳግም ዕድል አግኝተናል። ይቅርታ፣ ለምንድን ነው ጌታን ለመከተል የወሰንነው? የምንከተሉት እስከየት ድረስ ነው? የምንፈልገው ኒዳችን እስኪሟላ? አገልጋዮች፣ መጋቢዎች፣ ወንጌላውያን፣ አስተማሪዎች፣ የቤተክርስቲያን መሪዎች፣ የቤተክርስቲያን ምዕመናኖች ሁሉ ጌታን የማገልገላችንና የመከተላችን ውስጣዊ ድብቅ ዝንባሌያችን motive ኣችን ምንድን ነው? ለዘላለም የሕይወት ተስፋ ነው ወይስ ለምድራዊ ሕይወት ብቻ? በዚህ ሕይወት ብቻ ክርስቶስን ተስፋ ያደረግን እንደሆነ ከሁሉ ይልቅ ምስኪኖች ነን። በእውነት ምስኪኖች ነን። ከሐዋርያቱ አንዱ ስለሆነው ስለ ይሁዳ አሳዛኝ ፍጻሜ እናነባለን። መልእክቴን እጨርሳለሁ እሱን አይተን። ሐዋርያት ሥራ ምዕራፍ 1 ከ15 እስከ 19 ጴጥሮስ በወንድሞቹ መካከል ተነስቶ አለ፣ ወንድሞች ሆይ ኢየሱስ ስለያዙት መሪ ስለሆነው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበር፣ ለዚያ አገልግሎት ታድሎ ነበር ይላል። አሳዛኝ መልእክት ነው። በጣም ልቤን ይነካዋል። እድል አግኝቶ ነበር ከሐዋርያቱ አንዱ ለመሆን፣ ለዚህ አገልግሎት ታድሎ ነበር፣ ተጠርቶ ነበር። ነገር ግን ፍጻሜው ያሳዝናል። በ30 ብር የሕይወቱን ጌታ ሸጦ ያንንም ብር ሳይጠቀምበት አንገቱን ሰቅሎ አንጀቱ ተዘርግፎ እንደሞተ መጽሐፍ ቅዱስ ይነግረናል። ወገኖቼ ተጠርተናል። እምነታችንን እንፈትሽ። እኔ ዓለሙ የምከተለው ጌታን የማገለግለው ምንድን ነው? እግዚአብሔር ብቻ የሚያውቀው ሰው የማያውቀው motive ኤ፣ እሱ ድብቅ ማንነቴ ጤነኛ ካልሆነ ዛሬ ነው ሕይወቴን መመርመርና በንስሐ መመለስ ያለብኝ። የማይታመኑ አማኞች እንዳልሆን። ስለዚህ ወገኖች ሆይ ሕይወታችንን እንድንመረምር እንድንፈትሽ ጠይቃችኋለሁ። አብረን እንጸልይ። የዘላለም አምላክ እግዚአብሔር ሆይ በእውነት እንጸልያለን። እነዚህ ያየናቸው በዮሐንስ ወንጌል ለእንጀራ ብሎ የተከተሉ፣ እግዚአብሔር አምላክ ለተለያየ need የተከተሉ ሰዎች አይተናል። ለወግ የተከተሉ፣ አቤቱ ለታምራት የተከተሉ፣ ለድንቅ የተከተሉ፣ እግዚአብሔር አምላክ ለብዙ ነገር የተከተሉ በኋላ ወደ ኋላ ተመልሰዋል። ስለዚህ እግዚአብሔር አምላክ ሆይ እባክህ ውስጣዊ motive ኣችን የምንከተልበት መከተል ጌታ ገብቶን ተረድተነው እንደ ጴጥሮስ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። አንተ የእግዚአብሔር ልጅ የሕያው እግዚአብሔር ልጅ እንደሆንክ አውቀናል አምነናል ብለን የተተከለ ማንነት አንተ ስጠን። ምክንያቱም ጴጥሮስ በገረድ ፊት መካዱ አይደለም፣ ፍጻሜው ግን በጣም የሚገርም ነው። ገባኸው ተረዳህና እንደተናገረው ቃል ጸንቶ እንደ ጌታዬ አትስቀሉኝ ዘቅዝቃችሁ ስቀሉኝ ብሎ በመጨረሻው ዘመኑ በሞቱ እንኳን እንዳይተካከለው አስቦ ተዘቅዝቆ ተሰቅሎ ጸንቶ ጨርሷል። ለምን? አንተ የሕይወት ቃል አለ። አንተ የሕያው እግዚአብሔር ልጅ እንደሆንክ አውቀናል አምነናል፣ ወደ ማን እንሄዳለን አለ። እውነትም አልሄደም። ይሄ እውነት ይግባን ዛሬ ለእኔም ለአድማጮችም፣ አንተ የሕይወት ቃል አለህ። አንተ የሕያው እግዚአብሔር ልጅ እንደሆንክ አውቀናል አምነናል። እነዚህን ማወቃችን በዘመናችን ጸንተን እንድንጨርስ ያደርገናልና እባክህ ጌታ ሆይ የሕይወት ቃል እንድናቅ፣ አንተን የሕያው እግዚአብሔር ልጅ እንድንለይ፣ ከሚገባን በላይ ወደ አንተ እንድንጠጋ፣ እንድንለይ፣ እንድናቅህ አንተ አግዘን። እባክህ ጌታ ሆይ ጀምረን ካለመጨረስ አንተ ጠብቀን። ፍጻሜያችንን በፊትህ ያማረ ይሁን። ከነገር ጅማሬ ፍጻሜ ይሻላልና እባክህ እግዚአብሔር፣ ይሄ የሰውን ሁለንተና ነው። እግዚአብሔርን ፍራ ትእዛዙንም ጠብቅ፣ ክፉንም ደጉንም ወደ ፍርድ ያወጣዋል ተብሎ እንደተጻፈ እባክህን ሁለንተናችን ፍጻሜያችን ያማረ ይሁን። ስለሰማኸኝ አመሰገንኩ። እኔም ሰባኪው ፍጻሜን አሳምር፣ እውነተኛ motive፣ ንጹሕ motive ዝንባሌ በውስጤ እንዲኖረኝ አንተን መከተሌ ለዚህ እንድትረዳኝ ጸለይኩ በኢየሱስ ስም አሜን።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።